Mute አታድርግና
አሁን ትምህርት ላይ ዲያቆን እንዳትለኝ አይደለሁም። እሺ፣ ስለምትደነግጡና ስለምትፈሩ ማለት ሁሌ የሚገርፋችሁ ሰው ባገኛችሁ ቁጥር ድቁንናን እየሰጣችሁ ባለው እናንተን ለመግረፍ ዲያቆን አይደለም ያስፈልጋል። ምንም ያልተማረ ክርስቲያን
አሁን ሁለት ርዕስ መርጠን እንወያይ።
ገርፎ ይልካቸዋል።
ዮሐድ፣ አሁን ሁለት ርዕስ መርጠን
አንተ ምን አይነት ለአቅመ ውይይት ደርሰህ ነው ከአንተ ጋር የምወያየው? አሁን ጠይቀኝ፣ ዝም ብለህ ጠይቀኝ። እኔ አንተ ጠይቀኝ ነው ይመልስልሃል።
በጣም ጥሩ። Okay። ለአቅመ ውይይት አልደረስም።
አልደረስክም። My brother ይቀጥል።
በጣም ጥሩ። Okay። በመጀመሪያ ደረጃ ሁላችሁም እዚህ ያላችሁት ለአቅመ ውይይት አልደረስም።
አሁን ዝም ብለህ ጠይቅ አልኩህ። ለአቅመ ውይይት አልደረስክም፣ አልበቃም። My brother፣ ጥያቄን እየተቀበልኩ ነው። ቀጥል።
Okay። በትንቢተ ኢሳያስ፣ ትንቢተ ኢሳያስን አውጣልኝ። ኢሳያስን።
እሺ ቀጥል። ትንቢተ ኢሳያስ ምዕራፍ ስንት?
ምዕራፍ 43።
እሺ፣ ቁጥር ስንት እኮ አንብብ ወይም ደግሞ አንብበህ
ምዕራፍ 43 ቁጥር 10።
እሺ።
እኔ እኮ አልበቃውም፣ አንተ ነው የምታነበው። እኔ ጥያቄ ነኝ።
Okay፣ ማንበብም አትችልም እንደ
አይ ማንበብ ተው፣ እሱ ብሽሽቁን ተውና ወንጌልን አድርገው።
ብሽሽቅ አይደለም፣ እባክህ እባክህ፣ ብሽሽቅ አይደለም። እሺ ልክፈትልህ። ታውቁና ታምኑብኝ ዘንድ እኔም እንደሆንኩ ታስተውሉ ዘንድ እናንተ የመረጥሁትም ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር። ከእኔ በፊት አምላክ አልተሰ አንዴ ልጨርሰው፣ በየመሀሉ አትግባ። አንብብ ብለኸኛል። ማንበብ ስለማችል mute አድርግና ልጨርሰው ሀሳቡ እዚህ ስደርስ መሀል ላይ አትግባ።
እሱን እኮ ያመጣሁት እኔ ነኝ። ይበቃኛል።
ልጨርሰው አንዴ። አንብብ ብለኸኛል። አንዴ ልጨርሰው። አንድ ጥቅስ እንኳን ልጨርስ። እንደ አንብብ ብለህ ወይ አንብበህ ጠይቅ ስትባል
ውይይት አልበቃውም ማለት ለምንድን ነው mute የምታደርገው? አስር
Mute አድርገው ለአንብብ። ለውይይት አልበቃህም ማለት የጠቀስከው ጥቅስ አይነበብም ማለት አይደለም። እሺ፣ ኧረ እባክህ ስሜት አትሁን። አንዴ ላንብበው የጠቀስከው ጥቅስ። ከዛ በኋላ ምንድን ነው ጥያቄ ብዬ ስጠይቅ ትጠይቃለህ። ለምንድነው ስሜታዊ የምትሆነው? እየጠየቅም እኔ እንደው መረጋጋት ያድላችሁ። እሺ ይኸው ታውቁና ታምኑብኝ ዘንድ እኔም እንደሆንኩ ታስተውሉ ዘንድ እናንተ የመረጥኩትን ባሪያዬ okay ምስክሮቼ ናችሁ ይላል እግዚአብሔር። ከእኔ በፊት አምላክ አልተሰራም፣ ከእኔ በኋላም አይሆንም ይላል። እሺ አሁን ጥያቄ እንቀጥል። ምንድነው ጥያቄ?
እዚህ ጋር እኔ እያለ ያለው ከሶስቱ አካል ማን ነው?
Okay ጨረስክ?
ጥያቄ ቀጥታ ቃል በቃል መልስ። እኔ እያለ ያለው ማን ነው?
እንደ አንተ ነህ እንዴ የምመልሰውን ደግሞ የምትሰጠኝ? ጥያቄ አቅርብ። የጠቀስከው ጥቅስ አለ። ጥያቄን አቅርብ። እሱ ነው ጥያቄ።
እኔ እያለ ያለው ማን ነው? አብ ነው፣ ወልድ ነው፣ መንፈስ ቅዱስ? ከሶስቱ አንዱን ጥራልኝ። ማን ነው?
ማነህ አስመራጭ ያደረገ? Mute አድርግና ጥያቄ እሱ ነው።
ኧረ ወንድሜ አንዴ ተረጋጋ። የመንፈስ እርጋታ።
ተረጋጋ እያለኝ ነው። ጥያቄህን አቅርብና ልመልስልህ። ጥያቄ እሱ ነው ወይ?
እኔ እንደሆኑ ታስተውሉ ዘንድ ከእኔ በቀር ማንም አምላክ እንደሌለ እያለ ያለው ማን ነው? እዚህ ክፍል ላይ እኔ እያለ ያለው ማን ነው?
ጥያቄ እርሱ ነው ወይ? ለምን አትረጋጋም?
ማን ነው? አዎ ማን ነው?
ጥያቄ እርሱ ነው ወይ?
እየሰማኝ ነው።
Mute አድርገህ አሁን mute አድርገህ እሺ። ጥያቄን ሰምቼዋለሁ። አሁን mute አድርገህ አዳምጥ መልሱ። ጎበዝ ጠያቂ mute አድርጎ ይሰማል። Mute አድርገው ራስህ እኛ ከምናደርግ ብዬ ነው። በየመሀሉ እንዳገባብኝ።
አይደለም አዳምጣለሁ። ተናገር። Mute አታድርጉኝ፣ አዳምጣለሁ።
Mute አድርገው ሲለምን ለምን ስርዓት አይኖርም? Mute አድርገው ራስህ እኔ ከማደርግ
ዛሬ ይሄን መጽሐፍ ቅዱስ የማያውቀውን ትምህርት አፍርሼ ነው የሚወጣው።
እባክህ mute አድርገው አስረስ አንተ እንትን አታፈርስም። እሺ mute አድርገው ሌላ ነገር እንዳወራ አታድርገኝ እባክህ ተው ተው። እሺ መጀመሪያ context የሚባል አለ፣ የመጽሐፍ ቅዱስ አውድ የሚባል አለ። Okay ዝም ብለን ጥራዝ ነጠቅ የሆነች ክፍል ነጥቀህ ወስደህ ይሄ ማን ነው እየተናገረ ያለው አይባልም። እሺ መጽሐፍ ቅዱስ ሀሳብ አለው፣ አውድ አለው። አውዱ ስለምንድን ነው እየተወራ ያለው ነው። አውዱ ስለምንድን ነው? Okay ስለ divinity ወይም ደግሞ ስለ essence ነው እየተወራ ያለው። ኢሳያስ ስለ essence ነው እያወራ ያለው እና ምን ብሎ ተናገረ?
Essence እኔ ብሎ ይናገራል።
በቃ ይሄ እኮ ነው። እኔ ስሜታዊ እንደምትሆን ስለገባኝ ነው። Mute አድርገህ አዳምጥ። አልጨረስኩም። ጠያቂ ነህ። Mute አድርገህ ስማ። ከዛ በኋላ ካልተመለሰልህ አሁንም እድሉ ስጠው።
ፍትሐዊ በሆነ ቤት ላይ
እኔ ጥያቄ ጠይቀህ ፍትሐዊ የሆነ ቤት ትላለህ እንዳይመለስ ነው። ኧረ ተረጋጋ ይላል ደግሞ። ይሄ ምን አይነት ሰው ነው?
ኧረ አንተ ቆይ አንዴ ላውራበት።
እኔ ጅብሪል በለኝ ማንበብ አልችልም። ማንበብ እሺ፣ mute አድርግ በፈጣሪ አንዴ ልመልስ። ለምንድነው የምትናደደው?
አንተን አላስተዋወቀ ስድብና
ስጠይቅ አንተ ስምህ ነው። መረጋጋት ያቅተዋል እንዴ? ላንብብ አንዴ ክፍሉን እኮ ነው ላንብበው። ቁርአን አይደለም እያነበብን ያለን ወይም ደግሞ ቁርአን አይደለም የጠየቀው። ቁርአን ቢሆን ለምሳሌ እንዲህ ይላል። ለምሳሌ ቁርአን ቢሆን የማይገጥም ስለሆነ ከላይ ጀምሬ ላንብበው ብትል sense የማይሰጥ ነገር ነው። እሺ እንዲህ ይላል። እውነትን አረጋጋጭይቱ ምንድን ናት አለ። እሺ አረጋጋጭይቱ ምንድን ናት? እሺ አረጋጋጭይቱ ምን እንደሆነች ምን አሳወቀ?
እኔ እንዲህ አይነት sense የማይሰጥ ነገር አይደለም ማለት ነው። አረጋጋጂቱ ምንድናት አለ። እሺ ምንድነች አረጋጋጂቱ? ከዛስ አረጋጋጂቱም ምን እንደሆነች ምን አሳወቀ? ሰሙድና አድ በቆርቋሪቱ አስተባበሉ። እሺ ሰሙድማ ወሰን በሌላ ጩኸት ተጠፋ። እሺ አድማ በኃይል በምትሻሸው ብርቱ ነፋስ ተጠፋ። እሺ ተከታታይ በሆኑ 7 ሌሊቶችና 8 ማልቶች ውስጥ በእነርሱ ላይ ለቀቃት ይላል። ህዝቦቹም በውስጧ የተጣሉ ሆነው ልክ ክፍል አንዴ mute አድርግ፣ አንዴ በጣም ወሳኝ ቁርአን አያ እያነበብን ነው። እባክህ አንዴ mute አድርግ። አውዱ የጠበቀ ቁርአን እያነበብን ነው። በውስጧ የተጣሉ ሆነው ልክ ክፍት የሆነ የዘንባባ ግንዶች መስለው ታያቸዋለህ። ምንድን ነው እያወራህ ያለው አለ። ከዛ በኋላ ለእነርሱም ቀሪን ታያለህን? ከዛ በኋላ ፈርዖን ከበፊቱ የነበሩትም ሰዎች ተገልባጮቹም በኃጢአት መጡ። ምንድን ነው እየቀባጠርክ ያለው ወንድማችን? ምንድን ነው ቆርቋሪት? ምንድን ነው ፈርዖን? ምንድን ነው የሚያገናኛቸው? Okay፣ እንዲህ ቢገጥም ባይገጥም መጽሐፍ እያነበብኩኝ አይደለም። ወደ መጽሐፍ በሰባተኛ ክፍለ ዘመን የመጣ ተረት ልንቀበል ማንም አያስገድደንም። በነገራችን ላይ ክርስትና የተመሰረተው ኮንክሪት በሆነ እምነት ነው። ኮንክሪት በሆነ እምነት ሲባል ማንም ሊያናውጠው በማይችል መሰረት ላይ። ያ መሰረት ምንድን ነው? የክርስቶስ ትንሣኤ ነው። ማንኛውም መጥቶ confess አድርጎ ከዛ በፊት የነበሩ ነቢያት ነን ሐሰተኞች ማለት ነው፣ ብዙ እምነት የመሰረቱ ተናግረውት ሊፈጽሙት ያልቻሉት የእውነት ቃል የሆነው ክርስቶስ ግን ከመደረጉ በፊት ተናግሮ ከዛ በኃይልና በስልጣን ተነስቶ ደግሞ አረጋግጦ ያረገ ብቸኛ ጌታ እሱ ነው። በነገራችን ላይ ክርስትና የተመሰረተው በክርስቶስ ትንሣኤ ሞትና ትንሣኤ ላይ ነው። ለዛ ነው ታስታውሳላችሁ፣ ሐዋርያት ስራ ምዕራፍ 1 ሲጀምር ክርስቶስ እኮ ልክ እንደተነሳ እኮ ቀጥታ ማድረግ ይችል ነበረ። ክርስትና የሚመሰረተው ግን በአለትና በማስረጃ እንደሆነ ጌታ ሲናገር በብዙ ማስረጃዎች ለብዙዎች ታየ አይደለም? በብዙ ማስረጃዎች ሐዋርያቶቹን አስቀድሞ አሳመነ በምልክት። ቶማስ ተጠራጠረ። ኧረ መንፈስ ነው ይሄማ መንፈስ ነው ብሎ ተጠራጠረ። መጀመሪያ ሐዋርያቶቹ ራሱ የክርስቶስን መነሳት በዓይናቸው አይተው አምነው ከዛ በኋላ ሕይወታቸው እስከ መስጠት ድረስ ሊታመኑለት የሚገባ እውነት እንደሆነ ሲያስረዳቸው አስቀድሞ ሐዋርያቶቹን እየተገለጠ አሳመን እና ዳሰኝ። Okay፣ ይኸውም መንፈስ አይበላም አይጠጣም፣ የሚበላ ካላችሁ አለ። በላ ጠጣ። በመካከላቸው 40 ቀን ሁሉ ስለ ነገረ እግዚአብሔር ስለ ምስጢራት አስተማራቸው። የተነሳው እውነትም እሱ እንደሆነ አሳያቸው፣ ገለጠላቸው። ለእነሱ ብቻ ግን አይደለም፣ ከ500 ለሚበልጡ በብዙ ማስረጃዎች ታያቸው ይላል ሐዋርያት ስራ ምዕራፍ 1። ላንብብላችሁ። ቴዎፍሎስ ሆይ ብሎ ይጀምርና ቁጥር 3 ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግስት ነገር እየነገራቸው በብዙ ማስረጃ፣ በስንት? በአንድ ማስረጃ አይደለም፣ በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ይላል። የታመመው የተነሳው እርሱ እንደሆነ በብዙ ማስረጃ፣ ከሞቱ በኋላ የተነሳው እርሱ እንደሆነ በብዙ ማስረጃ ነው ጌታ ያረጋገጠ። ሐዋርያቶቹ ዝም ብለው ነፍሳቸውን የሰጡ እንዳይመስላችሁ፣ ለከንቱ ለከንቱ ነገር ላላዩት እውነት ሕይወታቸውን አሳልፈው የሰጡ አይደለም። Okay፣ ያንን ያዩት እውነት ደግሞ ቅዱስ ዮሐንስ ምን አለ? አንደኛው ዮሐንስ ላይ አስቀድሞ የነበረውን የሕይወት ቃል ተገለጠ፣ አይተንማል፣ ዳሰነዋል። Okay፣ አየነው፣ ዳሰስነው፣ ሰማነው አይደለ ያለ። ይህን ያገኘነውን እውነትም ለእናንተ ምን እንሰብክላችኋለን፣ እናወራላችኋለን። ያዩት የሰሙት የዳሰሱት እውነት ነው ሐዋርያቶቹ የሰበኩት ማለት። So ይሄ ክርስቶስ ራሱ አስተምሮታል። ትክክል። Okay፣ እኔ በጣም ያስደነቀኝ ይቺ ተናግሬ ልጨርስ። በጣም የገረመኝና ያስደነቀኝ ዮሐንስ 8 ጠቅሶ፣ እኔ አንዳንዴ ምናችሁን ነው የሚያማችሁ? ይቅርታ አድርጉልኝና ሙስሊሞች፣ ክርስቶስ ምንድን ነው ያለው? የ8:54 ላይ ስለ እኔ የሚመሰክረው okay ሰው አይደለም ይልና ስለ እኔ የሚመሰክረው እናንተ አምላካችን የምትሉ ለእኔ ግን ምን ይለዋል? አባቴ ነው። My goodness፣ ይሄን ማስረጃ ታመጣላችሁ? ስላሴ አልተሰበከም ብላችሁ። ክርስቶስ እኮ እናንተ ምን ትሉታላችሁ ነው ያለው። አይሁዶች አምላካችን ትሉታላችሁ አለ። ለእኔ ምን ነው? አባቴ። አባቴ ስለ እኔ ይመሰክራል አለ። አባቴ ሲል አይሁዶች ተነሱ። Okay፣ ምን እያለ እንደሆነ ስለገባቸው አይሁዶች ይረዱታል። ምን እያለ እንደሆነ፣ ከእርሱ ጋር የተካከልኩኝ ነው እያለ እንደሆነ ድንጋይ ያነሳሉ። እንደ 50 ዓመት ሳይሞላ ይሉታል።
እኔ አብርሃም ራሱ ሳይወለድ እኮ እኔ አለሁኝ ብሎ ይመልስላችኋል። እና መጽሐፍ ቅዱስ በማይነት ያስተማረው ነገረ ስላሴ ትምህርት ነው። በማይናወጽ አለት ይሄንን አይሁዶች ራሱ በመጠራጠር በብሉይ ኪዳን የነበሩ ታርጉም ጆናታን በጣም የብሉይ ኪዳን scholar ኦች ራሱ angel of the Lord የሚባለው፣ ሜምራ የሚባለው ወይም ደግሞ የእግዚአብሔር ቃል የሚባለው okay ከ God ጋር በጣም delusion እይታ እንዳለ ወይም ደግሞ እግዚአብሔር ተብሎ እየተጠራ እንዳለ እና ከእግዚአብሔር ጋር ምንም distinction እንደሌለው የጻፉ ጥንታውያን ከክርስቶስ መምጣት በፊት የነበሩ Jewish scholar ኦች አሉ፣ እነ ፊሎም ጨምሮ ማለት ነው። ፋይሎ ወይም ፊሎ እነሱንም ጨምሮ God word of God ወይም ደግሞ ሜምራ ይሉታል። እሱ
ምድር ላይ ተቀብሮ ማልቀረ ድንግል አርጓል ወደ ሰማይ ከክርስቶስ መንበር ድንግል ሁላችንን ጸልይ የሃይማኖት ጸሎት ድንግል ሁላችንን ጸልይ የሃይማኖት ጸሎት ድንግል ወላዲተ አምላክ እንድናገኝ ዋጋ ድንግል ወላዲተ አምላክ እንድናገኝ ዋጋ ድንግል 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 ወላዲተ ቃል ድንግል ድንግል ወላዲተ ቃል ድንግል ድንግል ወላዲተ ቃል። ሰው ለሰው ሰው ለሰው ቢፋቀር ብለው ሰው ለሰው ሰው ለሰው ቢፋቀር ምነው ይመስለዋል ለሰው ብዙ የሚቆይ፣ ይመስለዋል ለሰው ብዙ የሚቆይ። ምነው ለአንዱ ለአንዱ መቃብር ባይቆፍር ሰው ለሰው ሰው ለሰው ቢፋቀር ምነው ሀብቱን ያከማቻል እድሜውን ሳያውቀው፣ ሀብቱን ያከማቻል እድሜውን ሳያውቀው በድንገት ሰው ለሰው ቢፋቀር ምነው ሰው ለሰው ሰው ለሰው ቢፋቀር ምነው። ሐዋርያት በአዲስ ቋንቋ እየተናገሩ ቃሉን አስተማሩ። ሐዋርያት በአዲስ ቋንቋ እየተናገሩ ቃሉን አስተማሩ። ተሰብስበው ሳለ በአንድነት ጸሎት ተሰብስበው ሳለ በአንድነት ጸሎት መንፈስ ቅዱስ ታየ በእሳት አምሳለ። ሐዋርያት በአዲስ ቋንቋ እየተናገሩ ቃሉን አስተማሩ። ጌቴሴማኒ አምሳለ ኢየሩሳሌም ሰማያዊት ዛሬ ነሐሴ 20 ቀን 2017 ነገ የምትከበርበት የመጨረሻው ሱባኤ ማሳረጊያ ነው። አንድ ምስጋና አቀርባለሁ። እስኪ በስመ አብ ብዬ ልጀምር። ሰላምታ ለቅዱስ አማኑኤል ለዚህ ላደረሰን ለሰራዊት ጌታ። በጣም ያስገርማል የእግዚአብሔር ታምር። ጸበል ከምድር ፈልቆ ዓለምን ሲያድን ሚካኤል አብሮ ሰማይ ለሰማይ ጸበሉ ከተተኝ እያየሁ ላይ እኔ በሰልስቱ ገብቼ ጸበልን አሽቆ ፈወሰኝ ቅዱስ ሚካኤል። የላፍቶ ሚካኤል ታላቁ መልአክ ያላቀቀው ገባ ሰውን ካጋንንት አቤት ያሰኘው የአጋንንቱን መንጋ ከሦስቱ ሥላሴ ከእመቤቴ ጋራ ክርስቲያን ይጠመቅ ጽዳቱን ጠብቆ ብዙ መላእክቶች ከዚህ አሉ ብሎ ግሸን ደብረ ከርቤ የደረሰ ሰው ተባርኮ ይመጣል ለመጨረሻው። መስቀሉ ያለበት እግዚአብሔር አብ ነው። በመስቀሉ እኮ ነው ዓለም ነው። ካህኑም ይበርታ የማጥመቁን ስራ ከታላቁ መልአክ ከሚካኤል ጋር። ክርስቲያን በሙሉ ኧረ በርቱ በርቱ፣ ገብርኤል ደርሶልናል ቃል ኪዳኑን ገብቶ ይወረወራል የእሳቱ ላንቃ መቃጠያው ደርሶ የአጋንንቱ መንጋ። ሰበታ ማርያም ጌቴሴማኒ የደረሰ ሰው ተባርኮ ይመጣል ለመጨረሻው። ግሸን ደብረ ከርቤ የደረሰ ሰው ተባርኮ ይመጣል ለመጨረሻው። መስቀሉ ያለበት እግዚአብሔር አብ ነው። በመስቀሉ እኮ ነው ዓለም ነው። ካህኑም ይበርታ የማጥመቁን ስራ ከታላቁ መልአክ ከሚካኤል ጋር።
ክርስቲያን በሆነ በርቱ በርቱ፣ ገብርኤል ደርሶልናል። ቃል ኪዳኑን ገብቶ ይወረወራል የእሳቱ ላንቃ መቃጠያው ደርሶ ያጋንንቱ መንጋ። መናገሻ ማርያም የደረሰ ሰው በምድርም በሰማይ የታደለ ነው። የደብሩ መስኮት 21 ነው፣ በሶስት ሰው የሚመስል ነው። ከበሩ ሲደመር 24 ነው። ካህናተ ሰማይ የሚመስል ነው። ከማርያም ተነስቶ ዳገቱን ሲወጡ ይመስላል ገነት። አቤት ማስደሰቱ! ማርያም ተቀብላ ለልጇ ስትልከን በጣም ያስደስታል። ከዚህ እንዳንቀር ላላጅ ባሳዩ ክርስቲያን ይሰብሰብ፣ የቦታው ረድኤት ለማንም እንዳይቀር። ዛሬ ነገ እናሳምረዋለን። ዛሬ ማይሌት ዋዜማ ስለቆም ደግሞ ነው። ነገ እናሳምረዋለን።
ተደጋጋሚ ብዙ ጊዜ ስለሚጠየቅ አንድ የእኔ ጥያቄ ኢየሱስ ክርስቶስ አምላክ ነኝ ብሎ የተናገረበት ቦታ አለ ወይ? ኢየሱስ ክርስቶስ አምላክ ነኝ ብሎ የተናገረበት ቦታ አለ ወይ የሚል ተደጋጋሚ ጥያቄ ስላለ እሱ ቢመለስ።
በጣም ጥሩ። ዮሐዲ እድል ልስጥ ለአንተ። እናመሰግናለን ዮኒዬ ለጥያቄ። ይሄ በጣም ያው ብዙ መልስ ስላለ
Okay፣ እሺ ዮኒሻ እግዚአብሔር ይስጥልና አሪፍ ጥያቄ ነው። Of course አሁን የጠቀስናቸው በሙሉ ምናምን እንደዚህ አይነት ነገሮች የሚያሳዩ ናቸው። ግን ራሱ እኔ አምላክ ነኝ ብሎ የተናገረበት ምናምን ስለሚሉ የተወሰኑ ጥቅሶች ብቻ ለመስጠት ያክል ራእይ ምዕራፍ 1 ከቁጥር 8 ምን ይላል ጌታ? ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ይሄ ይላል የተባለው ክርስቶስ እንደሆነ በምን ልናውቅ እንችላለን? ከፍ ብለን ቁጥር 7ን በማየት። ቁጥር 7 ምን ይላል? እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ አልፋና ኦሜጋ እኔ ነኝ ይላል። ማን ነው እሱ ይላል የተባለው? ከላይ የወጉትም ያዩታል። Okay፣ ስለ እርሱም ዋይ ዋይ ይላሉ የተባለው ሲመጣ ምን እያለ ነው የሚመጣው? ያለ የነበረ የሚመጣ ሁሉን የሚገዛ ጌታ አምላክ አልፋ ኦሜጋ፣ ምንም ያላለው ነገር የለም። በነገራችን ላይ እዚህ ሁሉ case close ማድረግ ይቻላል። ግን እዛው ቁጥር 18ም ዝቅ ብሎ ቅዱስ ዮሐንስ ሰው የሚመስል አየው። Okay, by the way ክርስቶስ አሁን በስጋ እንዳወቅነው እንደዛ አናውቀውም ብሎ ሐዋርያ ቅዱስ ጳውሎስ እንደተናገረው ቅዱስ ዮሐንስ የሚያውቀው በደረቱ ተጠግቶ የተማረው ዮሐንስ ክርስቶስ በሰማያት በግርማው ሲያየው መቆም ራሱ አልቻልኩም ይላል አይደል? እዛው ራእይ ምዕራፍ 1 ከቁጥር 14 ጀምሮ ከቁጥር 13 በመቅረዞችም መካከል የሰው ልጅ የሚመስለውን አየው ይልና እርሱም እስከ እግሩ ድረስ ልብስ የለበሰውን ደረቱን በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ፀጉር እያለ ይመጣና ምን ይላል? እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበረ። ድምፁም እንደ ብዙዎች ውሃዎች ድምፅ ነበረ። በቀኝ እጁም ሶስት ከዋክብት ነበሩት። በአፉም በሁሉ ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል አበራ፣ እንደ ፀሐይም ነበረ ካለ በኋላ በሚገርማችሁ ሁኔታ ቁጥር 17፣ ዮሐንስ ራእይ ምዕራፍ 1 ከቁጥር 17 በደንብ እዩት፣ የጌታችን ክብር ማለት ነው። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ይገርማል። ዮሐንስ ራእይ ምዕራፍ 1 ከቁጥር 17 ባየሁትም ጊዜ ጌታችን እንደሆነ እዛው ስለሚገልጽለት ባየሁትም ጊዜ ምን አለ? ወደቅኩ ይላል። ቀኝ እጁንም ጫነብኝና እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝና የሞትና የሲኦል መክፈቻ አለኝ አለኝ ይላል። ቅዱስ ዮሐንስ ጌታችንን ሲያየው መቆም ራሱ አልቻለም፣ በፊት ወደቀ። ጌታ ግን ቀኝ እጁ ይዞ አጸናው። እኔ ጌታ እኮ ነኝ ብሎ ተናገረ ማለት። ስለዚህ ሞቼ ነበር ከዘላለም እስከ ዘላለም ምንድን ነው ያለ? ሕያው እኔ ነኝ አለ። የሞትና የሲኦል መክፈቻ አለኝ አለ። ሌላ አንድ ጥቅስ ልጥቀስና ከዛ በኋላ ጨርሳለሁ። ጌታችን ዮሐንስ ወንጌል ምዕራፍ 13 13 ራሱ እኔ ጌታና መምህር ነኝ ብሎ ተናግሯል አይደል? 13 13 ላይ ምን አለ? እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩኝ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል ይላል። ስለዚህ ጌታ መምህርም ነኝ። ስለዚህ እኔ እንደዛ ነኝ፣ እንደዛ ብላችሁ ትጠሩኛላችሁ፣ ምክንያቱም እንደዛ ነኝ ብሎ ይናገራችኋል። እኔ መምህርና ጌታ ትሉኛላችሁ አለ። እንዲሁ ነኝና መልካም ትላላችሁ። ስለዚህ ይሄ ጌትነቱ ጌታ መባልማ ሌሎችም ጌታ እኮ ተብለዋል ምናምን ሊሉ ይችላሉ። የክርስቶስ ጌትነት ግን ፍጹም የተለየና የአምላክነት ጌትነት እንደሆነ ራእይ ምዕራፍ 17 ከቁጥር 4 ላይ እንዲህ ይላል። ራእይ የአሁኑ ጥቅስ ምንድን ነው? ዮሐንስ ወንጌል ምዕራፍ 13 ከቁጥር 13 ዮሐንስ ወንጌል ምዕራፍ 13 ከቁጥር 13። ራእይ ምዕራፍ 17 ከቁጥር 14 ደግሞ እንዲህ ይላል። የመጨረሻ ጥቅሴ እንዲህ ይላል፣ እነዚህ በጉን ይወጋሉ፣ እነዚህ በጉን ይወጋሉ፣ በጉም የጌቶች ጌታና የነገስታት ንጉሥ ስለሆነ እርሱን ድል ይነሳል። I mean እነርሱን ድል ይነሳል። በጉ ምን ስለሆነ? የጌቶች ጌታ የነገስታትም ንጉስ ነው። Okay፣ ጌታ የሚባል ምንም ቢኖር የክርስቶስን ጌትነት ሊኖረው የሚችል የለም በጭራሽ። እሱ የጌቶች ሁሉ ጌታ፣ የአማልክትም ሁሉ አምላክ፣ የነገስታቱም ሁሉ ንጉስ ነውና እሱን ድል የሚነሳው ማንም የለም ብሎ ራእይ ይነግረናል። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዮሐዴ፣ በእድሜ በጸጋ ይጠብቅልን። I think በቂ በሆነ መልኩ ራእይ ኢየሱስ አምላክ ነኝ ብሎ የተናገረበት ቦታ አለ ነበር። የዮኒ ጥያቄ አምላክ ነኝ ብሎ የተናገረበት ቦታ ነው። የዮሐንስ ራእይ ምዕራፍ 1 ቁጥር 8 አንደኛ። Okay፣ የዮሐንስ ራእይ በደንብ ስሙ እሺ guys። ቃለ ሕይወት ያሰማልን የሚለው እንዳለ ችግር የለውም፣ እሱ ይደርሳል።